ዛሬ ከኔ ከሆናችሁ ይህን መሰለ ቆንጆ detox የምታደርጉበት ጁስ አሳያችኋለሁ። እንዳያመልጣችሁ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንደተለመደው አንድ የስራ ቆይታ እናደርጋለን። የዛሬ ምግባችን ደግሞ ሰውነታችን አንዳንድ detox ለማድረግ፣ በተለይ ደግሞ ብዙ የቅባት ምግቦችን የተመገብን ሰሞን ካለን፣ አልፎ አልፎ ደግሞ በተወሰነ ጊዜ ሰውነታችን እንደዚህ ውስጣችን ያሉ አንዳንድ ቆሻሻ ነገሮች ለማውጣት የሚጠቅማችሁን ቆንጆ detox ማድረጊያ ጭማቂ ያሳያችኋለሁ። ተከታተሉ። በቅድሚያ እንደተለመደው ግብአቶቻችንን አስተዋውቃችኋለሁ። የመጀመሪያ ግብአታችን አናናስ ነው። ይህንም ደግሞ እንዴት እንደሚሰራ ትመለከታላችሁ። ሌላ ግብአታችን ደግሞ እዚህ ጋር የተዘጋጀ ብርቱካን አለ። ይህንም እንጠቀማለን። ሌላ ግብአታችን ደግሞ ሎሚ ነው። እነዚህንም በዚህ ስራ ያስፈልጉናል። እዚህ ጋር ሶስት አራት እንደ ቤታችሁ እንደ ብዛታችሁ መጨመር ያላችሁ፣ እኔ ግን በቂ ነው። ሶስት መካከለኛ ካሮት አዘጋጅቻለሁ። ሌላው ግብአታችን ደግሞ ማር ነው። ይህ መዝለል ትችላላችሁ እንደ ፍላጎታችሁ። ብዙ ጊዜ detox የሚደረግባችሁ ሰዎች ትንሽ መረር ማለት አለባቸው። ባህሪያችሁም እንደዛ ነው። ግን ከበድ ካላችሁ ማር ማድረግ ትችላላችሁ ጣዕሙን ለማድረግ። ሌላው ጥሩ ደስ ያላችሁ ደግሞ ወደ ጉሮሯችሁ እንዲወርድ ደግሞ በረዶ እናደርግበታለን። ይህን በማድረግ እናዘጋጅላችሁን ቆንጆ detox juice ትመለከታላችሁ። ተከታተሉ። የመጀመሪያ ስራችን የሚሆነው እዚህ ጋር አናናስ አዘጋጅተናል። አናናሱን እንደዚህ አድርጋቸው ይሄ ራሱ አንጥለውም፣ ዛሬ እጣጁን እንጠቀምበታለን። ይህ ይቀመጣል። ብዙ ልንበላው ስላልሆነ ፈጭተን ስለምናጠለው እንደዚህ አይኑ ብዙም ባይጠፋም መጨነቅ የለባችሁም። እንዲህ ካደረጋችሁ በኋላ ይህንን በሳህን እናስቀምጠዋለን። ይህንን ሳህን ላይ አድርጋችሁ እንደዚህ እናስቀምጠዋለን። አካባቢያችን ደግሞ እንደዚህ ጠላጠላ አድርጋችሁ በማድረግ የኛውን ፍሌሹንም ስጋውን እንደዚህ ቆረቆረጥ እናደርገዋለን። እናደርግና ይህንንም በሳህን እንደዚህ እናዘጋጀዋለን። ቆንጆ ጣፋጭ አናናስ ያገኘሁት። ይህንን እናስቀምጣለን። ከጸዳዳን በኋላ ደግሞ ካሮት እንከትፋለን። ማሽናችሁ እንዳያስቸግራችሁ አነስ አነስ አድርገን ብንከትፈው በጣም ቆንጆ ነው የሚሆነው። አናናሱ እንኳን ብዙም አይቸገርም ለምንትን ማለት ለመፈጨት። እንግዲህ ሁላችሁም ቤት ባለው የጁስ መፍጫ ነው እንፈጭላችሁ እንጂ ይሄ የራሱ ተቻለ አሰሩ ለብቻ ጭምቅ ለብቻ የሚያወጣ ማሽን አለ። እሱን ብትጠቀሙ የበለጠ ደግሞ ቆንጆ ያደርግላችኋል። ግን ሁላችን ቤት ማሽን ስለማይገኝ ምን ታደርጋላችሁ? በ normal መፍጫ ፈጭና በማጥለያ እናጠለዋለን ማለት ነው። እንደዚህ እንከትፋለን። እንዲህ ካደረግን በኋላ ይህንን በሳህን እንደዚህ እናስቀምጣለን። እዚህ ጋር እንደዚህ ይቀመጣል። አካባቢ ሰላጣ እንደዚህ እናደርጋለን። ቀጣይ ስራችን የሚሆነው ብርቱካኑን እንዲያርጋችሁ እንደዚህ፣ ብዙ ጣፋጭ ነገር አትጠብቁ። እዚህ ጋር ትንሽ መረር ይላል። ብዙ ጊዜ ሁሌ እንደምነግራችሁ የሚጠቅም ነገር አይጣፍጥም እና እንደዚህ አድርገን ብርቱካኑን እንደዚህ እንልጠዋለን። ይህን ትልጡና እዛ አናናሱ ላይ እናስቀምጠዋለን። እንደዚህ አድርገን ስለዚህ ይከተፋል። ብርቱካኑ እንደዚህ ከተፍ ከተፍ ታደርጉታላችሁ። እንደዚህ ልጣጩ እንደዚህ እናደርገዋለን ማለት ነው። ልጣጩ ስራ ስላለው ነው የሚቀመጠው። እንዲህ አድርገን እንልጠዋለን። በዛ አጋጣሚ ግን ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትዘነጉ። በተለይም የደወል ምልክቷን ጫን አድርጓት። አዲስ ምግቦች በምሰራበት ሰዓት የማሳወቂያ መልዕክት ይደርሳችኋል። Like፣ share ማድረግ እንዳትዘነጉ። ይህ እንደዚህ ካረግን በኋላ ብርቱካን ከተፍ ከተፍ እናደርገዋለን። ይከተፋል። ቀጣይ ስራችን ሎሚ መክተፍ ነው። ይህን ከነቆዳው እንደዚህ አድርገን ሎሚውን ከትፈዋለን። እንግዲህ አሁን ይህንን ጭማቂ የምሰራበትን ፈሳሽ ወይ ደግሞ syrup ወይ ደግሞ መጭመቂያ ውሃውን በዚህ በቅጠሎች የምናዘጋጀው። ስለዚህ ድስት እንጥድና የአናናስ ልጣጩና የብርቱካን ልጣጩ እዚህ ላይ ጨምረን ውሃ አድርገን እናንተከትከዋለን። 3 ደቂቃ ካንተከተክነው በኋላ ነጥልና በሱ ውሃ ነው የምፈጨው። ስለዚህ የትም አትሄዱ፣ ጠብቁ። እሺ ተመልሻለሁ። አሁን እዚህ ጋር ድስት እንጥዳለን። ከጣድን በኋላ ይህን ልጣጮች እንጨምርበታለን። ልጣጩን እዚህ እናደርገዋለን። ይህን ካደረጋችሁ በኋላ በቂ ውሃ እናደርግበታለን። እንዲህ አድርጋችሁ ነው አድርግና የተወሰነ ደቂቃ እንዲፈላ፣ ለ3 ደቂቃ ከፈላ በጣም በቂ ነው። ሙቅ ውሃ ሳደርጉበት ቶሎ ይፈላል፣ ስለሚፈላ ጤና ተከተና ማለት ነው። እሺ እንግዲህ እንደዚህ እንጥረውና አንድ 3 ደቂቃ ያክል በደንብ ይንተከተካል። በደንብ ከፈላ በኋላ የአትክልቶችን ጣዕም ውሃው ካገኘ በኋላ ለመፍጫ አዘጋጀዋለሁ። ትኩስ ቢሆንም ችግር የለም፣ በረዶ ስለምናደርግበት በደንብ ስለሚያቀዘቅዝ ብዙ አትቸገሩ። እንፈጨዋለን። ስለዚህ ከ3 ደቂቃ በኋላ እመለሳለሁ። ጠብቁ። ተመልሻለሁ። አሁን እንደምትመለከቱት እዚህ ጋር ያዘጋጀሁትን ፈሳሽ እንደዚህ እንገለብጠዋለን። እዚህ ላይ ከገለበጣችሁ በኋላ ይኸኛውን ስናጥና እዚህ ላይ እናደርጋለን። ራቅ አድርገው ወደዛ። እሺ እንግዲህ እንደዚህ ካደረግን በኋላ ትንሽ ቀዝቀዝ ያለ እንዲልን ቀዝቀዝ ያለ እንጨምርበታለን። እንዲቀዘቅዝ ያክል። ይሄን እናደርጋለን። መፍጫ ማሽናችን እናመጣለን። ካመጣን በኋላ በቅድሚያ አናናስ እንጨምራለን። እዚህ አድርጋችሁ አናናሱን ጨምሩ። ከዛ በማስከተል ካሮት ታደርጋላችሁ። ከዛ በኋላ ብርቱካን፣ ሎሚ፣ የተከተፈ ሎሚ፣ በረዶ ካደረጋችሁ በኋላ ካዘጋጀነው ፈሳሽ እንዲህ አድርጋችሁ እዚህ ላይ ፈሳሹን እንጨምራለን። እንዲህ ካደረግን በኋላ እንፈጨዋለን። ፈጭቼ እመለሳለሁ። እናጠና ደግሞ እንዴት አድርገን እንደምንጨርስ ትመለከታላችሁ። ጠብቁ። እሺ እንደምትመለከቱት እንደዚህ ቆንጆ ተፈጭቶ መጥቷል። እንዲህ ካደረግን በኋላ ቅድም ቀቅለን ያዘጋጀነው የአትክልቱ ውሃ አለ። እሱን ላይ እዚህ ታዘጋጃላችሁ። ካደረግን በኋላ እያደረግን ይህንን ከአፈር ጋር ቀላቅላችሁ በመቅበር ከአንድ ወር በኋላ ወይ ከ15 ቀን በኋላ ቆንጆ ማዳበሪያ ይሆናል። እንደዚህ መጣል የለባችሁ። ከአፈር ጋር ቀላቅላችሁ ለአትክልታችሁ ጥሩ ምግብ ነው የሚሆነው። ስለዚህ ይኸኛውን በዚህ ኮምፖስት መስራት ትችላላችሁ። እዚህ አስቀምጠዋለሁ።
ለጭልፋ በሚሆንበት ሰዓት እንደዚህ ቆንጆ አድርጎ ጨምቅላችኋል። እንዲህ እናደርጋለን። ካደረግን በኋላ ማር እናደርግበት፣ እንደዚህ ማር ካረኩ በኋላ አካባቢውን ጸዳ ጸዳ አደርገዋለሁ። አካባቢያችን ጽዱ ንጹህ ካደረግን በኋላ አሁን ወደ ማቀራረብ እንሄዳለን ማለት ነው። እንዲህ እናደርጋለን። እንዲህ ካደረጋችሁ በኋላ እዚህ ጋር ሁለት ብርቱካን እንደዚህ ታደርጋላችሁ። እንደዚህ ይሄኛውን ትንሽ ማሩን ቶሎ ስለማይዋሃድ ማሩን በደንብ አድርጋችሁ ማዋሃድ ያደርጋችሁ እንደዚህ ያደርግን ማሩን ቶሎ አይዋሃድላችሁ። ማሩ እንደዚህ ከሆነ ቁጭ ስለሚል በደንብ አድርጋችሁ ማዋሃድ። በጣም መጣፈጥ የለበትም ነገራችን ላይ፣ ከቻላችሁ እንዲሁ ባዶም ጠጡት ቆንጆ የሚሆነው። እንዲህ ካደረግን በኋላ ለመቅዳት መቼ እንግዲህ በበረዶ ባለበት ጆክ ላይ ገልብጬ እመጣለሁ። ጠብቁ። እሺ እንግዲህ እንደዚህ ካደረግነው በኋላ በውስጡ በረዶ አለው ጀበናው እንዲያርጋችሁ ትቀዱና ይህ ቁጭ አድርጋችሁ እንግዲህ ከምግብ በፊት ጠዋት ላይ፣ ልተኙ አካባቢ ወደ ማታ ብትወስዱ በጣም ቆንጆ ነው። ስብ የማቅለጥ አቅም አለው። Detox ያደርጋል። በጣም ቆንጆ የጁስ አይነት ነው። ካደረጋችሁ በኋላ rosemary ቅጠል fresh ኡን ታመጣላችሁ። እናደርግበታለን። ቀንበር ቀንበጧ እንደዚህ አድርጋችሁ ተጠቀሙት። በጣም ደስ የሚል አፍንጫችሁ ላይ ጥሩ ቃና የ rosemary ቃና ይመጣል። ጁሱ አለ፣ በጣም ልዩ ነው። አሁን ደግሞ ቀምሼ ጣዕሙን ልንገራችሁ። ምን ይባላል? በጣም ቆንጆ ሲጋም ደስ የሚል እንደነገርኳችሁ detox የሚያደርግ፣ ሰውነታችሁን ዘና የሚያደርጋችሁ፣ የማለስለስ አቅም አለው፣ ድርቀት ይከላከላል። በጣም ቆንጆ የሆነ የጁስ አይነት ነው። እባካችሁ ሞክሩት። በጣም ቀላል ያዩት አናናስ የተጠቀምነው፣ ብርቱካን ነው፣ ሎሚ ነው፣ እንዲሁም ደግሞ ካሮት ነው። ብዙ ጊዜ ብርቱካን ቢጠፋ እንኳን ብርቱካን ቢወጣም ሎሚ ስላለ ይተካላችሁ። ስለዚህም በተለይ ካሮትና አናናስ ባለበት ዘመን ወቅቱ የጠበቃችሁ መጠቀም አለባችሁ ማለት ነው። እሺ እንግዲህ ለዛሬ ጉርሻ ከሼፍ ዮናስ ጋር ይሄን ይመስል ነበር። በሌላ ፕሮግራም አገኛችኋለሁ። በጣም ነው የምወዳችሁ። ቻው፣ cheers።